ጤና ይስጥልን የሚዲያችን ተከታታዮች፣ እንደምን ቆይታችኋል? ወቅታዊና ትኩስ መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አበይት ነጥቦቹን ላሰማችሁ፣ ቤቱን በመቀላቀል ጀምሮ። በአዲስ አበባ የስድስት ሰዎች ሕይወት አለፈ። ለምን የሚለውን የምትሰሙት ይሆናል። ለ6 ሰዓታት ስለተደረገ ውጊያም ዝርዝር ይዘናል። የጭነት ተሽከርካሪዎች ቅጣት ተጣለባቸው፣ ዝርዝሩን የምታደምጡት ይሆናል። 900 ቦታዎች ሰልፍ ተጠራ፣ ለምንና ማን የሚለውም ሌላኛው መረጃችን ነው። ወደ ዩኒቨርሲቲ የሚሄዱ ተማሪዎች ንግድ ፍቃድ እንዲያወጡ ገቢዎች አስተላለፈ። ዝርዝሩን እናስደምጦታለን። የኢትዮጵያ ስም ሊቀየር ነው፣ በኦሮምኛ ቃል ተተካ። መከላከያ በጎንደር የሰራው ድራማ ምንድን ነው የሚለውንም የምታደምጡት ይሆናል። በጎጃም ከሌሊቱ እስከ ረፋዱ ስለነበረው ውጊያም እናስደምጦታለን። የተወደዳችሁና የተከበራችሁ የሚዲያችን ተከታታዮች፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን የሚያደምጣሉ። አብራችሁን ቆዩ። ወደ ዝርዝር መረጃ አቀናሁኝ። በዛሬው ዕለት ማለትም ነሐሴ 24 ቀን 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ እስከ ጠዋቱ 2 ሰዓት ከ30 አሊያም ደግሞ 2 ሰዓት ተኩል የፈጀ ከአዲስ ዘመን እስከ እንፍራንዝ ባሉ ከፍተኛ ቦታዎች የሚሸፍን አውደ ውጊያ ተካሂዷል። ውጊያውንም መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦርና ፋና የውቤ ክፍለ ጦር የተሳተፉበት ሲሆን የጠላትን ዙ 23 ማውደም ከመቻሉም በላይ ቁጥሩ በውን የማይታወቅ የአብይ ግብስብስ ኃይልን ሙትና ቁስለኛ ማድረጋቸውንም ነው የሰማነው። ጠላት በርካታ ኃይሉን ከባህር ዳር፣ ከጎንደር አሰባስቦ ዙ 23 ሞርተርና ድሽቃ የቡድን መሳሪያዎችን በማስያዝ የአማራ ፋኖን ከድተው ወደ ብልጽግና የተቀላቀሉ ከሃዲያንን አጅቦ ለተሃድሶ ስልጠና በሚል ወደ ጎንደር በማምራት ላይ ያሉ ነው በአናብስቶቹ ፋኖችም መብረቃዊ ጥቃት የተከፈተባቸውም ሲል የመረጃ ምንጫችን አጋርቶናል። በመሆኑም ውጊያው ለሰዓታት ያህል የቆየ ሲሆን ከጣራ ገዳም እስከ እንፍራንዝ ባሉ ከፍተኛ ቦታዎች የዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ናቸው ይህንን ድል እየተጎናጸፉት። ውጊያው ከቡድን መሳሪያ እስከ ጨበጣ ተኩስና ቦምብ ውርውር ድረስ እልህ አስጨራሽ ፍትጊያ እንደነበረውም መረጃችን አክሎ ነግሮናል። በተለይ ጊዮርጊስ ጸበልና ወንበሃ ሚካኤል በተባሉት የአርኖ ጋርኖ አካባቢዎች ላይ በጣም ከፍተኛ ትንቅንቅ እየተካሄደም ነበረ። በርካታ የግለሰብ ተሽከርካሪዎችን ከፊት በማስቀደም የሚደርስበትን ጥቃት ለመቀነስ ቢሞክርም ግስላዎቹ ጠላትን መርጠው ድባቅ መተውታል። ውጊያው በበላይነት የዳግማዊ ቴዎድሮስ አምስተኛ ኮር ምክትል ወታደራዊ አዛዥ አርበኛ ጌታቸው አያልቅበትና የኮሩ ምክትል ዘመቻ ዘርፍ ኃላፊ አርበኛ ሱራፊል እያሱ የተመራ ሲሆን የጥቁር አንበሳ ክፍለ ጦር ዋና ሰብሳቢ አርበኛ ልብ አርግ ሙላትና የመብረቅ ክፍለ ጦር ዋና ሰብሳቢ አርበኛ ደግሰው ጌታሁን እንዲሁም ደግሞ የፋናዬ ውብዬ ክፍለ ጦር ዋና ሰብሳቢ መቶ አለቃ አየነው እንዲሁም ደግሞ የክፍለ ጦሮች ወታደራዊ አዛዦችና ዘመቻ መሪዎችም ፍጹም በተናበበ መንገድም ውጊያውን መርተውታል። በተጨማሪም የኮሩ ጽሕፈት ቤት ኃላፊ አርበኛ ሰለሞን፣ የኮሩ አቅርቦትና ስርጭት ዘርፍ ኃላፊ አርበኛ ገዛኸኝ ያለው ውጊያው ላይም ተሳትፈውበታል። ታዲያ በስተመጨረሻም ከጣራ ገዳም አርኖ ጋርኖ እስከ እንፍራንዝ ከፍተኛ ቦታዎች በርካታ የጠላት ኃይል ከሚጠቀምበት ተሽከርካሪ እስከ ቡድን መሳሪያዎች የተማረኩበት፣ ከተላላኪ ወታደራዊ መሪዎች እስከ ተራ አባል ሞትና ምርኮ የተደረጉበት መሆኑንም መዘገባችን የሚታወስ ነው። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ በጎጃም አሃዶች በጥምረት የጠላትን ምሽግ ሰባብረውታል። በሊበን ወረዳ ሰሜን አቸፈር በተለምዶ ዳርፉር የተሰኘ ከተማና በአቅራቢያ በሚገኘው ግመል ተራራ ሰፍሮ የነበረውን የጠላት አብይ አህመድ ሰራዊት የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ አድዋ ክፍለ ጦርና የአማራ ፋኖ ጎጃም ቢተወደድ አያሌው ብርጌድ በጥምረት ከሌሊቱ 10 ሰዓት እስከ ረፋዱ 4 ሰዓት በተደረገ 6 ሰዓት የፈጀ አውደ ውጊያ የጠላትን ቋሚ የመከላከያ ምሽጎችም ሰባብረውታል አሊያም ደምስሰውታል። የአገዛዙ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን የወታደራዊ ግብአቶችም ተማርከዋልም ነው ያለን የመረጃ ምንጫችን። ታዲያ አድዋ ክፍለ ጦርና ቢተወደድ አያሌው ብርጌድ በትስስርና በጥምረት በወሰዱት ወታደራዊ ማጥቃት ከሊበን አቅጣጫ የሚነቃነቅ ጠላትን የቢተወደድ አዳነ ብርጌድ በተጨማሪ በመዝጋት የአድዋ ክፍለ ጦር ንጋት ጮራ ብርጌድና የቢተወደድ አያሌው ቀሪ ሻለቆች ሙሉ ትኩረታቸውን ምሽጉን መስበር ላይ አድርገው ብርቱ ውጊያ በጠላት ቁጥጥር ስር የነበሩትን በተለምዶ ዳርፉል ተብላ የምትጠራ አነስተኛ ከተማና ጠንካራው የግመል ተራራ ምሽግ በጥምር ሰራዊቱ ቁጥጥር ስርም መግባቱንም ነው የመረጃ ምንጫችን ያጋራን። ከወደ ጎንደር ድራማው አሁንም ቀጥሏል ሲል አንድ የመረጃ ምንጫችን ይህንን ብሎናል። ትላንት በጎንደር ጠዳ የድሮ ታጣቂ አባላት ወይንም ደግሞ ፋኖ የሰላም አማራጭ በመምረጥ እጅ ሰጥተዋል በሚል ዜና በአሚኮ ሊያሰሩ ብለው እጅ የሰጡ ፋኖች ተብለው የተመረጡት ተዋናዮች በመንገድ ላይ ስለተያዙ አሊያም ደግሞ ስለዘገዩ መከላከያም መሳሪያውን ከምሮ ሲጠብቃቸው አምሽቷል ሲል የመረጃ ምንጫችን አጋርቶናል። ተያይዞም ፋና፣ አሚኮና የጎንደር ከተማ ኮሚኒኬሽን እንዲሁም ደግሞ የኢትዮጵያ ዜና አገልግሎት ጋዜጠኞችም በባዶ ተመልሰዋል ሲልም ነው ዘገባውን ያጋራን። ወደ መሀል አዲስ አበባ አሳዛኝ ዜና ተሰምቷል። ስድስት ሰዎችም ህይወታቸው አልፏል። ዛሬ ጠዋት በአዲስ አበባ ከአስኮ አለፍ ብሎ ሳንሹ አንበሳ ባስ ፍሬን እምቢ ብሎት ለታክሲ የተሰለፉ ሰዎችን በመግጨቱ እስካሁን በደረሰን መረጃ መሰረትም ስድስት ሰዎች ሞተዋል። በርካታ ሰዎችን መቁሰላቸው እየተነገረ ይገኛል። ታዲያ ሹፌሩ ከባድ አደጋም ደርሶበታልም ነው የተባለው። መኪናው ከትላንት በስቲያ bus station አካባቢ እምቢ ብሎት እንደነበርም ተጠቁመናል። በደቡባዊ ትግራይ ዞን የማይጨው ከተማ ነዋሪዎች የአመራር ለውጥን በመቃወም ሰላማዊ ሰልፍ አድርገዋል። በደቡባዊ ትግራይ ዞን የማይጨው ከተማ ነዋሪዎች በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር በቅርቡ ያደረገውን የአመራር ለውጥ በመቃወም በዛሬው ዕለት ሰላማዊ ሰልፍ ማካሄዳቸውን የክልሉ መገናኛ ብዙኃንም እየዘገበው ይገኛል። ሰልፉ የተካሄደውም የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የደቡባዊ ትግራይ ዞን የቀድሞውን አስተዳዳሪ ሀፍቱ ኪሮስን ከስልጣን አንስተው የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረ መድህንን ነሐሴ 18 ቀን 2017 ዓ.ም ከሾሙ በኋላ ነው። እኛም ደግሞ እንደ ሚዲያ መዘገባችን አይዘነጋም። አቶ ዝናቡና ምክትላቸው በይፋ ስራ የጀመሩት ደግሞ ማክሰኞ ነሐሴ 20 ቀን 2017 መሆኑንም ይታወሳል። አቶ ዝናቡ ከተሾሙ በኋላ የማህበረሰብ ተወካዮችና የአካባቢው ነዋሪዎች በአመራር ለውጡ ላይ ያላቸውን ስጋትም ለመግለጽም አግኝተዋቸውም እንደነበር እየተነገረ ነው። ታዲያ በዛሬው ዕለት በተደረገው ሰላማዊ ሰልፍ ላይም ሰልፎቹ የጊዜያዊ አስተዳደሩ የህዝብን ራስን በራስ ማስተዳደር መብት እንዲያከብር የጠየቁ ሲሆን በግዳጅ የተጫነ የአመራር ሹመት ነው ያሉትንም ውድቅ አድርገዋል። የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል ሲል የምክክር ኮሚሽኑ አሳወቀ። ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎች ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛልም ብሏል። ታዲያ ይህንን ለሉዓላዊ ሚዲያ የተናገሩት ኮሚሽኑ ካሉት 11 ኮሚሽነሮች ውስጥ አንዱ የሆኑት ዮናስ አዳይም ናቸው። እስካሁን ከቀረቡት ጥያቄዎች ውስጥም ከህገ መንግስት ጋር የተያያዙ፣ ከቅርጸ መንግስት ወይም ደግሞ መንግስቱ ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦች አሉ በማለትም አስረድተዋል። በተለይ ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱንም ነው የጠቆሙት። ኮሚሽነሩ አክለውም በይፋ ባልጠቀሱት ቦታ የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸውም ተናግረዋል። ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር ወይንም ደግሞ TIN ይዘው እንዲሄዱ ገቢዎች ሚኒስቴር አሳስቧል። የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር ወይንም ደግሞ TIN ይዘው እንዲሄዱ ገቢዎች ሚኒስቴርን ያሳሰበው። የገቢዎች ሚኒስቴር የከፍተኛ ትምህርት ወጪ መጋራት ክፍያ ለመሰብሰብ እያንዳንዱ የወጪ መጋራት ተጠቃሚ የግብር ከፋይ መለያ ቁጥር ወይም ደግሞ TIN ማውጣት እንዳለበትም ነው ያሳሰበው። ሚኒስቴሩ የመንግስት ከፍተኛ ትምህርት ተቋማት ወይንም ደግሞ ዩኒቨርሲቲዎች አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በአካባቢያቸው በሚገኝ ገቢ ሰብሳቢ ተቋማት ወይም ደግሞ ገቢዎች ወይም ደግሞ ቢሮ በመቅረብ የግብር ከፋይ መለያ ቁጥር አሊያም ደግሞ TIN እንዲያወጡ ሚኒስቴሩ አሳስቧል። ተማሪዎቹ ወደ ዩኒቨርሲቲ በሚገቡበት ወቅትም የግብር ከፋይ መለያ ቁጥር አሊያም ደግሞ TIN ኣቸውን ይዘው እንዲቀርቡም ነው ያስገነዘበው። ጭነት የጫኑ ተሽከርካሪዎች በሙሉ ዕለታዊ ደረሰኝ ካልያዙ የቅጣት እርምጃ እንደሚወሰድባቸው ቢሮው አስታውቋል ተብሏል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሁሉም አቅጣጫዎች ወደ ከተማዋ የሚገቡ፣ ከከተማዋም የሚወጡና በከተማዋ ውስጥ የሚንቀሳቀሱ የደረሰኝ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፋን መኪኖች ላይ የመኪና ኦፕሬሽን ስራዎች እያከናወነ መሆኑንም አስታውቋል። ታዲያ ቢሮ እያካሄደ ያለውን የመኪና ኦፕሬሽን ስራ ተሽከርካሪዎቹ ጭነው የሚንቀሳቀሱት ልዩ ልዩ ሸቀጦች፣ ምርቶችና የኮንስትራክሽን ግብአቶች በህጋዊ ግብይት በደረሰኝ የተፈጸሙ ስለመሆናቸውና ለማረጋገጥ ያለመ መሆኑንም ለቢቢሲ በላከው መረጃም ነው የገለጸው። በመሆኑም ትልልቅም የሆኑ ትንንሽ መኪኖች እንቅስቃሴ ሲያደርጉ ከከተማው ትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት ደረሰኝ ስለመያዛቸው የማረጋገጥ ብሎም ያልያዙት ላይ አስተዳደራዊ ቅጣት በመቅጣት ለእያንዳንዱ ለጫኑት እቃ ደረሰኝ እንዲቆርጡም እየተደረገ መሆኑንም ነው የተናገሩት። በዚህም ሳምንት በተካሄዱ የቁጥጥር ስራዎች ታዲያ በኮልፌ ቀራኒዮ ክፍለ ከተማ 11፣ በንፋስ ስልክ ላፍቶ ክፍለ ከተማ 4፣ በአቃቂ ቃሊቲ 5፣ በለሚኩራ 7 እንዲሁም ደግሞ በጉለሌ 7 ተሽከርካሪዎች ዕለታዊ ደረሰኝ ሳይዙ በከተማዋ ውስጥ ሲንቀሳቀሱ ተገኝተው አስተዳደራዊ የቅጣት እርምጃም ተወስዶባቸዋልም ሲልም ነው ያከለው። ቢሮው መግለጫው በከተማዋ ጭነት የጫኑ ማንኛውም አይነት ተሽከርካሪዎች ለጫኑት እንቅስቃሴ ዕለታዊ ደረሰኝ የተቆረጠበት መረጃ ስለመያዛቸው የማረጋገጥ ተግባር ተጠናክሮ ይቀጥላል ሲልም አስገንዝቧል። ስለሆነ ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ደግሞ ነጋዴ በመኪና ላይ ጭኖ ለሚንቀሳቀሰው ማንኛውም ምርት በዕለቱ የተቆረጠ ደረሰኝ የመያዝ ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበትም ቢሮ አሳስቧል። ነዋሪነታቸው ሲቡ ስሬና ጉቶ ጊዳ ወረዳዎች ልዩ ስሙ መዳሎ የሆኑትን ነገደ አማራውያን ከአጎራባች ማለትም ከዲጋና ከሳሲጋ ወረዳዎች የሚነሳ የኦነግ ኃይል ተደጋጋሚ ጥቃት ቢከፍትባቸውም ጥቃትን ተቋቁመው ጠላትን አንገት በማስደፋት እስከዛሬ ድረስ ራሳቸውን ከአጥፊው ቡድን በመከላከል ቢቆዩም ሰሞኑን መከላከያ ወደ አካባቢው በመግባትና የአካባቢውን አርሶ አደር ትጥቅ እያቆመ መሆኑንም ተከትሎ የአካባቢው ነዋሪዎች ወደፊት ለከፍተኛ አደጋ መጋለጣቸውን ቢዛሞ ሚዲያ ተናግረዋል። ታዲያ የአካባቢው ነዋሪዎች መከላከያ ወደ አካባቢያቸው በመግባት ለሳምንት መሳሪያ ያለውን እያሳደደ እየቀማና በከፊል አካባቢውን ለቆ እየወጣ መሆኑንም ተከትሎ ከአጎራባች ወረዳዎች ኦነግ ኃይሉን አሰባስቦ ተጠግቶናል፣ እንዲሁም ደግሞ ዳርቻ አካባቢዎችን ህዝቡ እየለቀቀ ወደ መሀል መግባት መጀመሩን ነው የአካባቢው ነዋሪዎችም ለሚዲያው የዘገቡት። በተያያዘ ዜና ምስራቅ ወለጋ ዞን ጊዳ አያና ወረዳ ከአንዶዴ ዲቾ ወደ አሊ ምንም አይነት ትራንስፖርት እንዳይደረግ በብልጽግና ሚኒሾች መታገዱን የከተማዋ ነዋሪዎች ለቢዛሞ ሚዲያም ገልጸዋል። በመሆኑም ከአሊ አንዶዴ እንዲሁም ደግሞ ከአንዶዴ አሊ እንቅስቃሴ የምታደርጉ ወገኖቻችን አስፈላጊውን ጥንቃቄ እንድታደርጉ በሚዲያችን ስም ጥሪ እናቀርባለን። የሚዲያችን ተከታታዮች፣ አሁን ደግሞ ወደ ባህር ማዶ መረጃዎቻችን አምርተናል። ትራምፕ በስደተኞች ላይ ያወጡትን ፖሊሲ በመቃወም በአሜሪካ በ900 ቦታዎች ተቃውሞ ሰልፍ ለሰኞ ተጠርቷል። የሰራተኞች ማህበር AFL-CIO በመጪው ሰኞ የፕሬዝዳንት ትራምፕን ጸረ ሕዝብና ጸረ ስደተኞች ድርጊቶችን እንዲሁም ደግሞ ወታደሮችን ወደ ተለያዩ ከተሞች ለማሰማራት የወሰኑትን ውሳኔ በመቃወም በአሜሪካ ከ900 በላይ ቦታዎች ላይ የተቃውሞ ሰልፍ መርሃ ግብር እንደሚኖርም አስታውቋል። በመሆኑም ሰኞ የሰራተኞች ቀን በመሆኑ መርሃ ግብሩ ጠቃሚ የፖለቲካ መልእክት ያስተላልፋል ሲሉም ነው ያከሉት። የተወደዳችሁና የተከበራችሁ የሚዲያችን ተከታታዮች፣ ለሰዓቱ ሰሙት የወደድነው የመረጃ ጥንቅራችን እስካሁን ያዳመጣችኋቸውን ይመስሉ ነበር። ቀጣይ በሌላ የመረጃ ጥንቅር እስከምንገናኝ ድረስ ቸር ቆዩ። ቤቱን ያልተቀላቀላችሁ በመቀላቀል፣ ከወደዱትም like፣ comment፣ share በማድረግ አብሮነታችሁን እንድታሳዩ ልባዊ ጥያቄያችን ነው። ሰላም በያለንበት ለሁላችን አሻም።